ሶፊና ቶፊቅ ጠፉ ላላችሁ በቅርቡ ይመለሳሉ። ለራሳቸው ጊዜ እየወሰዱ ነው። ቤተሰቦቼ እንደዚህ የሚያምር ጨዋታ እያለ prank ብለው መጥተው በቃ ራሳቸውን ምስቅልቅላቸውን አወጣቸው ማለት ነው። ለቤት አዲስ ከሆናችሁ subscribe እና like ማድረጋቸውን እንዳትረሱ። እኔ ዛሬ አንድ ነገር ማለት ፈልጋለሁኝ። የተስማማችሁ እስኪ በ like አሳዩኝ። በአብዛኛውን አሁን ኢትዮጵያ ውስጥ ያሉ YouTuber ኦች ተጣላን፣ ተፋታን፣ ተለያየን እያሉ በ prank መልኩ እየሰሩ እናያቸዋለን ማለት ነው። ነገር ግን እኔ ይሄ በ prank የመጣ ብር ጥንቅር ብለው ይቅር፣ ህይወታቸውን፣ ትዳራቸውን፣ ብዙ ነገሮቻቸውን ምስቅልቅሉን ነው የሚያወጡት ማለት ነው። ለምሳሌ ያህል ቶፊቅ አሁን prank ብለው ጀመሩ አይደለ? ግን አሁን ከሚዲያ ከጠፉ ዛሬ ስንተኛ ቀናቸው ነው? ገብቷችኋላ? ሰውን እንደዚህ ካስጨነቁ ካስጠበቡ በኋላ እንዴት አድርገን ነው ያንን ሰው የምንቀርበው? እንዴት ነው ወደ ሚዲያ የምወጣው ተብሎ በሀሳብ መወጠር አለና ይሄ ነገር እንደዚህ አይነት ነገር ከመፈጠሩ በፊት ምርጥ ምርጥ ጨዋታዎች አሉ። ሀገራችንን ቢያስጎበኙን ቢያሳዩን የጨዋታ አይነቶች አሁን ይሄ ውጭ ሀገር ዜጋዎች የሚጫወቱት ያበደ ጨዋታ አለ። እንደዚህ አይነት ፈታ ቢያደርጉን ደስ ይለናል። ለቤቴ subscribe አድርጉ። በርቱልኝ።